የስምጥ ሸለቆ መጣጥፎች። አድማጭ ተመልካቾቻችን፣ ይህንን ዝግጅት ካዳመጣችሁና ከተመለከታችሁ በኋላ like፣ subscribe እና share በማድረግ እንድታበረታቱን እንጠይቃለን። ወልዲያ ከወያኔ የተጣላች ከተማ ክፍል 2። ጤና ይስጥልን አድማጭ ተመልካቾቻችን፣ ከወያኔ የተጣሉ ከተሞች በሚል ርዕስ የዚህን መጣጥፍ ክፍል 1 ያቀረብኩላችሁ መሆኑ ይታወቃል። በዚያ መጣጥፍ ስለ ወልዲያ ከተማ አመሰራረትና ታሪካዊ እድገት በአጭሩ ለማሳየት ተሞክሯል። በዛሬው መሰናዷችን ደግሞ የወልዲያ ከተማ በወያኔ ቁጥጥር ስር ከሆነችበት ከነሐሴ 3 ቀን 2013 ዓ.ም ጀምሮ በከተማዋ እና በነዋሪዎቿ ላይ እየደረሰ ያለውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ በተመለከተ የደረሰንን መረጃ እናቀርባለን። በወይና ደጋ የአየር ሁኔታ ውስጥ የምትገኘው ወልዲያ 180 ሺህ ሕዝብ እንዳላት ይነገራል። 18 የከተማና የገጠር ቀበሌዎችም አሏት። የከተማዋ ነዋሪዎች የተለያየ ቋንቋ የሚናገሩና የተለያየ ሃይማኖት ተከታዮች ናቸው። በርካታ አርሶ አደሮች በከተማዋ ዙሪያ ያሉ ሲሆን በከተማዋ ሰፊ የንግድ እንቅስቃሴም ይካሄዳል። በወልዲያ ባለሶስት ኮከብ ሆቴሎች ይገኛሉ። ዩኒቨርሲቲ፣ ዓለም አቀፍ ደረጃ ያለው ስታዲየም እና የተለያዩ የመንግስት ተቋማትም አሉ። ወልዲያ ከጅቡቲ ወደ ባህር ዳር እና ከአዲስ አበባ ወደ መቀሌ የሚሄዱት ትልልቅ አውራ ጎዳናዎች የሚገናኙባት እንዲሁም ከአዋሽ ወደ ሐራ ገበያ እና በቀጣይም ከጎንደር ሐራ ገበያ እና ከመቀሌ ሐራ ገበያ የሚሄዱ የባቡር መስመሮች የሚሸጋገሩባት ከተማ በመሆኗ አንዳንዶች የሎጂስቲክ ከተማ የሚል ስያሜ እየሰጧት ይገኛሉ። ባለፈው እንደገለጽነው ወያኔ የወልዲያ ከተማን እንደ አንድ ባላንጣ ግለሰብ ጠምዶ ይዞ ተበቅሏታል። ህወሓት ኢህአዴግ በ1983 ስልጣን ከያዘ በኋላ በሰኔ ወር በተካሄደ ኮንፈረንስ መጨረሻ የሽግግር ጊዜ ቻርተር ተዘጋጅቶ ነበር። በዚያ ቻርተር ላይ በጦርነት ለተጎዱ አካባቢዎች ቅድሚያ ተሰጥቶ ልዩ በጀት ተመድቦ የመልሶ ማቋቋም ስራ እንደሚሰራ ተደንግጎ ነበር። እንደሚታወቀው ሰሜን ወሎ በተለይም ወልዲያና መርሳ ከተሞች በጦርነቱ ሂደት ጉዳት ከደረሰባቸው አካባቢዎች ውስጥ ተጠቃሽ ናቸው። ይሁን እንጂ ጽድቁ ቀርቶብሽ በወጉ በኮነነሽ እንዲሉ እነዚህ አካባቢዎች በቻርተሩ ድንጋጌ መሰረት የመልሶ ማቋቋም ድጋፍ ሊደረግላቸው ቀርቶ ክህደት ቀለቧ የሆነችው ወያኔ በሩን ከፍቶ የተቀበላትን የወልዲያ ከተማን መሬት እግሯ በረገጠ ማግስት ለወልዲያ ከተማ አገልግሎት በመስጠት ላይ የነበረውን የመብራት ጄኔሬተር ነቅላ ወደ መቀሌ ወሰደችው። በጄኔሬተር ዝርፊያ የተጀመረው ጥቃት ለ27 ዓመታት ቀጥሏል። ከተማዋ ተጨማሪ መሰረተ ልማት አላገኘችም። የመብራት ችግሯ ሙሉ ለሙሉ አልተቀረፈም። ከተማዋ ዙሪያዋን በምንጮች የተከበበች ቢሆንም የተሟላ የውሃ አቅርቦት አልነበረም። ወራሪው የትግራይ አሸባሪ ጁንታ በፈጸመው ወረራ የወልዲያ ከተማ ከነሐሴ 3 2013 ጀምሮ ተቆጣጥሮ ከተማዋን እንዳልነበረች አድርጓታል። ላለፈው አንድ ወር በዚች ከተማ የነበረው ሕይወት በበርካታ ውጣ ውረዶች የተሞላ እንደነበር ከአካባቢው በእግራቸው የመጡ ነዋሪዎቿ እየተናገሩ ነው። ውድ አድማጭ ተመልካቾቻችን፣ የወያኔ ወራሪ ጁንታ ወልዲያ ከተማ ከገባበት ጊዜ ጀምሮ በአጠቃላይ የመብራት፣ የስልክ፣ የውሃ፣ የኢንተርኔት፣ የባንክ፣ የትራንስፖርት ወዘተ አገልግሎቶች የተቋረጡ ሲሆን የችግሩን መጠን አለፍ አለፍ እያልን እንየው። ውሃ። በወልዲያ የቧንቧ ውሃ ከተቋረጠ አንድ ወር አለፈው። ንጽህናቸው ያልተጠበቀ ቢሆንም አማራጩ የወንዝ ውሃ እና ምንጮችን መጠቀም ነው። በወልዲያ አቅራቢያ 5 ኪሎ ሜትር ርቀት ላይ በጎንደር በር በኩል የጥቁር ውሃ ወንዝ እና የሸሌ ምንጭ ይገኛሉ።
ከከተማው በስተደቡብ አቅጣጫ ላይ ደግሞ የጦጢት ምንጭና የንጣፍ ድንጋይ ምንጮች ይገኛሉ። እነዚህ ምንጮች በዝናብ ወቅት ይጎለብታሉ። የወልዲያ ከተማ ነዋሪዎች በአሁኑ ወቅት የውሃ አገልግሎት እያገኙ ያሉት ከነዚህ ንጽህናቸው ያልተጠበቀ የወንዝና የምንጭ ውሃዎች ነው። ወቅቱ ክረምት በመሆኑ የዝናብ ውሃም ሌላው አማራጭ ነው። ከነዚህ ከከተማዋ ርቀው ከሚገኙ የወንዝና የምንጭ ውሃዎች ውሃ ለመቅዳትና ለማጓጓዝ ምን ያህል አስቸጋሪ እንደሚሆን መገመት ሊቅነትን የሚጠይቅ ጉዳይ አይደለም። መብራት። በተመሳሳይ ሁኔታ የመብራት አገልግሎትም በወልዲያ ተቋርጧል። ከ60 ዓመታት በላይ የመብራት አገልግሎት የነበራት ወልዲያ ዛሬ ወደ ኩራዝ እና ፋኖስ ተመልሳለች። ኩራዝ እና ፋኖሱም ቢሆን ላምባ ስለሌለ የሚታሰብ አይሆንም። ሻማም ቢሆን በሱቆች የነበረው ለከተማው ሕዝብ ስለማያዳርስ ከአንድ ሳምንት በላይ መጠቀም እንደማይቻል መገመት ይቻላል። መብራት ባለመኖሩ ወፍጮዎችም አይሰሩም። ወፍጮዎች ባለመስራታቸው ዱቄት አይኖርም። ዱቄት ከሌለ ደግሞ እንጀራም፣ ዳቦም፣ ቂጣም አነባብሮም መብላት አስቸጋሪ ይሆናል። ያለው አማራጭ በከተማዋ አቅራቢያ በሚገኙ የገጠር መንደሮች የተተከሉ በነዳጅ የሚሰሩ ወፍጮዎችን መጠቀም ነው። ይህም አማራጭ ቢሆን ሁለት ችግሮች የተጋረጡበት ነው። በአንድ በኩል ከከተማዋ መውጣትና መግባት ይቻላል ወይ የሚለው ሲሆን፣ ሌላኛው ችግር ከከተማዋ መውጣት ቢቻልስ የሚፈጨውን እህል ወፍጮዎቹ ወዳሉበት የገጠር መንደሮች በምን ማጓጓዣ መውሰድና መመለስ ይቻላል የሚለው ነው። ሸቀጣሸቀጥ። የወያኔ አሸባሪ ኃይል ወደ ወልዲያ ከገባበት ጊዜ ጀምሮ ማንኛውም የከተማ ውስጥ አገልግሎት መስተጓጎሉ ይታወቃል። ከቀናት በኋላ በየመንደሩ ያሉ ሱቆች ፈራ ተባ እያሉም ቢሆን እንደተከፈቱ ይነገራል። ይሁን እንጂ በመጀመሪያ ደረጃ የወያኔ የዘረፋ ቡድን ሻይ ቅጠልና ቫዝሊን ያንጠለጠሉ ትናንሽ ሱቆችን ጭምር ዘርፈው ወስደዋል። የተራረፈ ቢኖርም እስካሁን ድረስ ሊቆይ የሚችል ሸቀጥ አይኖርም። በዚህም ምክንያት መሰረታዊ የፍጆታ ሸቀጦች የሆኑት ዘይት፣ ስኳር፣ ሻይ ቅጠል፣ ጨው፣ ፓስታ፣ መኮረኒ የመሳሰሉትን ማግኘት የሚቻልበት ሁኔታ አዳጋች እየሆነ ነው። ሕክምናና መድኃኒት። በወልዲያ ከተማ በርካታ የመንግስትና የግለሰብ የሕክምና ተቋማት እንዳሉ ይታወቃል። ይሁን እንጂ አሸባሪው የዝርፊያ ቡድን በቅድሚያ የዘመተው በወልዲያ ሆስፒታል ላይ ነበር። ሾልከው የመጡ የዓይን እማኞች እንደተናገሩት ከሆነ በወልዲያ ሆስፒታል የነበረው የሕክምና መሳሪያና መድኃኒት ግሉኮስ ሳይቀር ተነቅሎ ተወስዷል። በዚህ ምክንያት በቋሚነት የሕክምና ክትትል የሚያደርጉ የስኳር እና የኤችአይቪ ኤድስ ህሙማን በመድኃኒት እጦት የሞት አፋፍ ላይ ሆነው እየተሰቃዩ መሆኑ ይነገራል። ዘረፋ። የዓይን እማኞች እንደሚናገሩት ከሆነ በወልዲያ ከተማ ያልተዘረፈ ነገር የለም። የመንግስት ተቋማት ተዘርፈዋል። የልማት ድርጅቶች፣ ባንኮች፣ የቁጠባ ተቋማት፣ መንግስታዊ ያልሆኑ ድርጅቶች፣ የግለሰብ ድርጅቶች እና ትናንሽ ሱቆች ጭምር ተዘርፈዋል፣ ተበዝብዘዋል። ሼህ መሐመድ ሁሴን አሊ አላሙዲ ያሰሩት የወልዲያው ስታዲየም ወንበሮች ተነቃቅለው ተወስደዋል። የወልዲያ ዩኒቨርሲቲ ንብረቶች ሰባራ ስንጥር ሳይቀር መቀሌ ተወስደዋል። የዘረፋው ሂደት የሚገርም ነው። የገዛ ሀገራቸውን ሳይሆን የሌላ ባዕድ መንግስት ሀገር የወረሩ ነው የሚመስሉት። ፋሽስት ጣሊያንም የዚህ አይነት ተግባር የፈጸመ አይመስለኝም። ያላወደሙት ንብረትና ቁሳቁስ የለም። በኢትዮጵያ ምድር ያለ ሳር ቅጠሉ ሆነ እንስሳቱ ሳይቀር የትግራይ ጠላት ተደርገው ነው የተወሰዱት ብለዋል አንድ ከስፍራው የመጡ የከተማዋ ነዋሪው። ትግራዮች ሰሜን ወሎን ለዘመናት ሲዘርፉት፣ ሲገድሉትና ሲሰልቡት ኖረዋል። ይህንንም ታሪክ የመዘገበው ሀቅ ነው። ትልቁን ስዕል በማየት ለአብሮነታችን ሲባል እንዲህ ያለውን በቀልን የሚቀሰቅስ ድርጊት ተሸፋፍኖ ታልፏል። ይሁን እንጂ አሁን በእኛ ዘመን ዓይናችን እያየ የወያኔው ጀሌ ተጠራርቶ መጥቶ እየዘረፈን፣ እየገደለን፣ እያሰቃየን ነው። ይህ እንዴት ሊረሳ ይችላል? በማለት ጨምረው ተናግረዋል እኚሁ አስተያየት ሰጪ። ጁንታው በሰሜን ወሎ ሕዝብ ላይ ያልፈጸመው ግፍ የለም። ከሱቅ እስከ መኖሪያ ቤት ዘርፏል። የድሃ ቤቶችንና መንደሮችን ሳይቀር አውድሟል፣ አጋይቷል፣ አቃጥሏል።
ሌላው ቀርቶ ከአርሶ አደሩ ጓሮ ያልተሰረቀ ነገር የለም። የወያኔው ጀሌ ሸንኮራ አገዳ እንደ ተምች ነው የሚበላው። ከየቤቱ የዘረፉት አልበቃ ብሏቸው በማሳ ላይ ያለውንም አልተውትም። ከአማራ ክልል በተዘረፈ ንብረት የትግራይ ምድር እንዳትሰጥም ያሰጋል። ይሁን እንጂ በሌብነትና በዝርፊያ የሚኖር አሸባሪ ልጅ ያለው የትግራይ ሕዝብ የሰው ንብረት አታምጡብኝ የማለት የሞራል ግዴታ አለበት። ስለሆነም የትግራይ ሕዝብ ከቤተ ክርስቲያንና ከመስጊድ ጭምር ተሰርቆ የመጣለትን ንብረት በሥነ ስርዓት አስቀምጦ ጦርነቱ ሲያበቃ የተዘረፈውን ንብረት የመመለስ ግዴታ አለበት። ካለበለዚያ በሌባ ተቀባይነት በሕግም ያስጠይቀዋል በማለት አስተያየት የሰጡን ደግሞ የሕግ ባለሙያ ናቸው። የተፈናቃዮቹን ሁኔታ ከስነ ልቦና አኳያ እንየው። ጁንታው በፈጠረው የሽብር ተግባር የወልዲያ ከተማ ነዋሪዎች ከመኖሪያ ቀያቸው ተፈናቅለዋል፣ ተሰደዋል፣ ፈልሰዋል። በዚህ የመፈናቀል ሂደት ቤተሰብ ተበትኗል። ወላጆች ከልጆቻቸው፣ ባል ከሚስቱ፣ ወንድም ከእህቱ፣ ሁሉም በየፊናው ተሰዷል፣ በቅቷል። ከሞቀ ቤታቸው ወጥተው የሰው እጅ ተመልካች፣ በረንዳ ዳሪና ለማኝ ሆነዋል። እንዲህ ያለው ሁኔታ ትልቅ የስነ ልቦና ቀውስ ሊፈጥር እንደሚችል ይታመናል። ወልዲያ ከተማ ስልክ የማይሰራ በመሆኑ እዚያው ከተማዋ ከቀሩ ቤተሰቦች ጋር የስልክ ግንኙነት ማድረግ አልተቻለም። በዚህም ምክንያት ከከተማ ወጥተው በተለያዩ ከተሞች የሚገኙ ዜጎች ለስነ ልቦና ቀውስ ተዳርገዋል። ከወልዲያ ከተማ ያልወጡ ሰዎች እንቅስቃሴያቸው በቤታቸው ውስጥ የተገደበ በመሆኑ ለድባቴ ወይም depression ተጋልጠዋል። የጁንታው ታጣቂዎች በሚያደርሱባቸው ስድብ፣ ዛቻና ማስፈራራት በርካታ ከወልዲያ ከተማ ያልወጡ ሰዎች ሌትም ቀንም ኮሽ ባለ ቁጥር በመደናገጥ የቆቅ ኑሮ እየኖሩ ነው። በከተማ ውስጥ የሚተኮስ የጥይት ድምፅ ዜጎች ገደሉን አልገደሉን ብለው እንዲጨነቁ ከማድረጉም በላይ ውዥንብርና የቁም ቅዠት እንዲፈጠርባቸው የሚያደርግ ተግባር ነው። የህወሓት አሸባሪ ቡድን በአንድ በኩል ከእናንተ ጋር ጠብ የለኝም እያለ ዘወር ብሎ በከተማዋ የግለሰቦችን ሀብትና ንብረት የሚዘርፍና የሚያወድም፣ የሀገርን ሀብትና ንብረት የሚበዘብዝ፣ መሰረተ ልማትን የሚያወድም፣ የገዛ ሀገሩን የሚሰርቅና የሚያፈራርስ ተግባር ሲፈጽም መታየቱ ዜጎችን ለስነ ልቦና ቀውስ ዳርጓቸዋል የሚሉ አስተያየት ሰጪዎች ከአካባቢው ተወላጆች እየተሰማ ነው። ተቃውሞና ግድያ በወልዲያ። ወልዲያ የገባው አሸባሪ ቡድን በብዛት የሰፈረው አውራ ጎዳና በሚባለው አካባቢ ዩኒቨርሲቲ ግቢና በውጭ በኩል ስቴዲየም ውስጥና በጎንደር በር በኩል እስከ ጥቁር ውሃ ወንዝ ድረስ መሆኑን ኮረብታ ላይ ወጥተው ስልክ የደወሉ የመረጃ ምንጮች ተናግረዋል። የጁንታው የሽብር ኃይል የወልዲያ ከተማን እንደተቆጣጠረ በከተማዋ ነዋሪ የሆኑ የአእምሮ ህሙማን እና እብዶችን መግደሉ ታውቋል። ወልዲያ ከገቡት የጁንታው አባላት ውስጥ የሀገር መከላከያ ሰራዊት የሚለብሰው አይነት ዩኒፎርም እና ቀይ ኬፕ ያደረጉ ጁንታዎች በፓትሮል ላል ሆቴል እንደሚገቡና እንደሚወጡ እንዲሁም ቤት ለቤት እየዞሩ የብልጽግና ፓርቲ አባል የሆኑ ግለሰቦችን መረሸን መጀመራቸውን ከስፍራ የወጡ ሰዎችን በምንጭነት በመጥቀስ አንዳንድ የዜና አውታሮች ዘግበዋል። በረሃብ መንገላታት ያስመረራቸው፣ የከተማዋ መዘረፍ ያንገበገባቸው፣ በየቤቱ እስረኛ መሆን ያንገሸገሻቸው የወልዲያ ከተማ ወጣቶች በህዝብ ላይ ግፍና መከራ እየደረሰ እንዴት ዝም እንላለን በሚል መንፈስ እንግዲህ ይበቃል ነገር ማለሳለስ፣ እነሱም አያርፉ እኛም አንመለስ ብለው መነሳታቸው ተሰምቷል። እነዚሁ ወጣቶች ሰላማዊ ሰልፍ በማድረግ ወደ ከተማዋ ጎዳናዎች ወጥተው መፈክር ከማሰማት በዘለለ ጎማ በማቃጠል ተቃውሞና ቁጣቸውን እንደገለጹ ይነገራል። ለህዝብ ጥያቄዎች ደንታቢስ የሆነው አሸባሪ ህወሓት ባዶ እጃቸውን የወጡ ወጣቶችን ጥይት በመተኮስ የበተናቸው ሲሆን በተተኮሰው ጥይት የሞቱና የቆሰሉ ሰልፈኞች አሉ ተብሏል። የተወሰኑ ወጣቶችን በማፈስ ወዳልታወቀ ስፍራ የወሰዳቸው መሆኑም ታውቋል። አድማጭ ተመልካቾቻችን፣ ይህንን ጽሑፍ ወልዲያ ከተማ ላይ እንዲያተኩር ማድረግ ያለ ምክንያት አይደለም። እንደሚታወቀው ወልዲያ ላለፉት 250 ዓመታት ያህል የሰሜን ወሎ አካባቢዎች የፖለቲካና የአስተዳደር ማዕከል ሆና ያገለገለች ከተማ ናት።
በዚህም የተነሳ በወልዲያ ከተማ የማይኖር የሰሜን ወሎ ማህበረሰብ አይገኝም። እናም ስለ ወልዲያ ከተማ ችግሮች ማንሳት አጠቃላይ የዞኑን ሕዝብ ይወክላል ባይባልም ወካይ ሁነቶችን ያሳያል ብዬ አስባለሁ። ዋና ዋናዎቹ የወልዲያ ከተማ ችግሮች ዛሬ በወያኔ ቁጥጥር ስር ያሉት የቆቦ፣ የዋጃ፣ የኮረም፣ የአላማጣ፣ የጎብዬ፣ የመርሳ፣ የሃራ፣ የውርጊሳ፣ የሳንቃና የላሊበላ ወዘተ ከተሞች ችግሮች ናቸው ብሎ ለመውሰድ ይቻላል። የህወሓት የሽብር ኃይል ወደ አማራ ክልል የመጣው አጥፍቶ ለመጥፋት፣ ሀገር ለማውደምና ሀገር ለማፍረስ ነው። የአርሶ አደሩ ቤተሰብ በየጫካው ያለ ምግብና ያለ ውሃ እየኖረ ሲሆን ከፍተኛ የሆነ ረሃብና በሽታም እየተከሰተ ነው። በአጠቃላይ ደጉ የሰሜን ወሎ ህዝብ፣ አርሶ በሌው ወሎዬ፣ እንግዳ ተቀባዩ ላስታ፣ የጥንቅሹ ሀገር የጁ፣ አትኩኝ ባዩ ራያ፣ የጃምዮ ሀገር ጊራና ዛሬ የከፋ ችግር ላይ ነው። ለሰው የሚተርፈው በሞቴ ብሎ የሚያጎርሰው ሰሜን ወሎ የሰው እጅ ጠባቂ ሆኗል። በወልዲያ የትራንስፖርት አገልግሎት እንደተቋረጠ በመሆኑ ሰዎች ወደ ከተማዋ የሚገቡትና የሚወጡት በእግራቸው ነው። ምንም ነገር መግባት ስለማይችል የኑሮ ውድነቱ ከአቅም በላይ ሆኗል እየተባለ ነው። አሁን ያለው ሁኔታ ለአንድ ወር ቢቆይ የከተማዋ ነዋሪ ለከፋ ረሃብና ለጠና በሽታ ይጋለጣል ተብሎ ይጠበቃል። ጁንታው በአሁኑ ሰዓት ወልዲያና ሰሜን ወሎን የሚያስተዳድሩ የዞን አስተዳዳሪ፣ ከንቲባና ሌሎችንም አስፈላጊ የሆኑ የመንግስት መዋቅሮችን የሚመሩ ግለሰቦችን መድቦ ያለ ህዝብ ፍላጎት አሻንጉሊት አስተዳደር መመስረቱም ይነገራል።